ሰላም ሰላም ተመልካቾቻችን፣ ሀገሬ ቢዝነስ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ባሳለፍነው እሁድ የሀገሬ ቴሌቪዥን የቀጥታ ስርጭት ሽፋን የሰጠው የአቢሲኒያ ኢንዱስትሪ ሽልማት ተከናውኗል። የአቢሲኒያ ኢንዱስትሪ ሽልማት በአምራችነትም ሆነ በአገልግሎት ሰጭነት ከ5 ዓመታት በላይ የሰሩ ተቋማት ለሀገርና ለሕዝብ ለሰሩት ስራ ምስጋና፣ ሽልማትና እውቅና መስጠት እንዲሁም በቀጣይ የላቀ ስራ በመስራት ዘላቂ እንዲሆኑ ማድረግ ዋነኛ ዓላማው ስለመሆኑ ከድርጅቱ ያገኘነው መረጃ ያመላክታል። የዛሬው የሀገሬ ቢዝነስ ፕሮግራማችን ትኩረትም እዚሁ ላይ ይሆናል። ከተሸላሚ ተቋማት ተወካዮች ጋር ቆይታ አድርገናል። ፕሮግራሙን ወደ እናንተ በማድረስ በላይሁን ፍስሐ አብሬያችሁ ቆይታ የማደርግ ይሆናል። ተከታተሉን። እንኳን ደስ አለዎት።
እንኳን አብሮ ደስ አለን። አመሰግናለሁ።
ስምዎትን፣ ከየት ነው የመጡት?
አስራት አጸደወይን እባላለሁ። የጎንደር ዩኒቨርሲቲ ፕሬዝዳንት ነኝ።
መልካም። እንደው የጎንደር ዩኒቨርሲቲ በምን ዘርፍ ነው የተሸለመው?
እንግዲህ የጎንደር ዩኒቨርሲቲ የከፍተኛ ትምህርት ተቋም ነው። ያው በተሰጠው ተልእኮ መሰረት በመማር ማስተማሩ፣ በምርምርና በማህበረሰብ አገልግሎት ሀገራችን ስላገለገለ ይህንን ታላቅ የክብር ሽልማት ተሸልመናል።
እንደው ጎንደር ዩኒቨርሲቲ አንጋፋ ከሚባሉ የሀገራችን ዩኒቨርሲቲዎች መካከል አንደኛው ነውና አስተዋጽኦውን ትንሽ ቢነግሩኝ፣ ለሀገር ያበረከተውን አስተዋጽኦ።
እንግዲህ ተቋሙ በጣም አንጋፋ ከሚባሉ የሀገራችን ከፍተኛ ትምህርት ተቋማት መካከል አንዱ ነው። በሰው ኃይል ልማት ከ40,000 በላይ ተማሪዎች በአመት እያስተናገደ የሚገኝና በብዙ መቶዎች የሚቆጠሩ ምሩቃንን በሀገር ውስጥም በውጭም ያበረከተ ተቋም ነው። በምርምሩም ዘርፍ ብንመለስ ተቋማችን ችግር ፈቺ የሆኑ ምርምሮችን በመስራት በሁለንተናዊ፣ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በሁሉም ዘርፎች ችግር ፈቺ ምርምሮችን ሲሰራ የቆየ ተቋም ነው። በማህበረሰብ አገልግሎትም ስንመለከት ህዝባችንን፣ አገራችንን በማገልገል ረገድ በተለይም ሀገራችን በተለያዩ ጊዜያት በሚገጥሙ ችግሮች ሁሉ ቀድሞ ደራሽ በመሆን በርካታ አገልግሎቶችን ሲሰጥ የቆየና ከዚህ በፊትም በተለያዩ ተቋማት ሽልማት ሲያገኝ የነበረ ተቋም ነበር። ዛሬ ደግሞ አቢሲኒያ ሽልማት ድርጅት ይህንን ታላቅ ክብር ስላቀዳጀን እጅግ አድርጌ አመሰግናለሁ።
በድጋሚ እንኳን ደስ አለ።
እንኳን አብሮ ደስ አለን። አመሰግናለሁ።
Thank you very much። ኤፍሬም መኩሪያ እባላለሁ። የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ነኝ። ይህን ሽልማት የባንካችን ፕሬዚዳንት ወክዬ ነው የተረከብኩት።
መልካም። እንደው የኢትዮጵያ ንግድ ባንክ በሀገሪቱ የባንክ ዘርፍ ውስጥ ትልቅ ሚና እንዳለው ይታወቃል እና እስኪ ይሄንን
የኢትዮጵያ ንግድ ባንክ ላለፉት 82 ዓመታት በባንክ ኢንዱስትሪ ውስጥ ትልቅ ሚና የተጫወተ ባንክ ነው። የመሪነት ሚናውን ላለፉት 8 ዓመታት፣ 8 10 ዓመታት አስጠብቆ ነው የቆየው። ሁሌም በሀገራችን ላለው የባንክ ኢንዱስትሪ የመሪነት ሚናውን ይጫወታል። በተለይ በዋናነት የባንክ አገልግሎትን ለህብረተሰብ በማዳረስ ረገድ ከምስረታው ጀምሮ እስካሁን ድረስ በሰፊው እየሰራ ይገኛል። ከዛ በተጨማሪ የባንክ እንቅስቃሴ በዋናነት የሚገናኘው ከኢኮኖሚው እንቅስቃሴ ጋር ይገናኛል። ስለዚህ የኢኮኖሚውን በማሳለጥ፣ በተለይ የገንዘብ ፍሰትን በማቅለል ረገድ ብድር በማቅረብም resource ን በመሰብሰብም እንደዚሁም ደግሞ አሁን ደግሞ በቅርብ ጊዜ ደግሞ በዲጂታል በሆነው የባንክ አገልግሎት በስፋት የባንክ አገልግሎትን ተደራሽ እያደረገ ነው። የመሪነት ሚናውን አስጠብቆ እየቀጠለ ነው የኢትዮጵያ ንግድ ባንክ።
ከስራ እድል ፈጠራ በርካታ ዜጎችን እንደያዘ ይታወቃል እና ምን ያህል ሰዎች በስሩ ይኖራሉ?
በኢትዮጵያ ንግድ ባንክ በጣም ሰፊ የቅጥር ልምድ ያለው ተቋም ነው። በተለይ በስራ እድል በመፍጠር ረገድ እስከ አሁን በአሁኑ ሰዓት ከ80 ሺህ በላይ ሰራተኞች አሉት። በቋሚም ቋሚ ባልሆነ መልኩም የሚሰሩ ሰራተኞች። ላለፉት ዓመታት በጣም ትልቁ ቀጣሪ ነው በኢንዱስትሪ ውስጥ። ይሄ ደግሞ ትልቅ አገልግሎት ነው በዚህኛው መስክ ስናይ። ከዛ በተጨማሪ ደግሞ በዋናነት የኢትዮጵያ ንግድ ባንክ ትልቁን ሚና የሚጫወተው ለኢትዮጵያ ውስጥ ላለው የባንክ ሴክተር በርካታ አቅም ያላቸው፣ መሪ መሆን የሚችሉ፣ አገልግሎትን በይበልጥ ሊሰጡ የሚችሉ ሰራተኞችን ለኢንዱስትሪውን በማበርከት ትልቅ ሚና እየተጫወተ ያለ ባንክ ነው።
መልካም፣ በድጋሚ እንኳን ደስ አለ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን። Thank you።
እንኳን አብሮ ደስ አለን። ስሜ ዶክተር ሄኖክ ሰይፈ ይባላል። በሙያ የቀዶ ጥገና ሐኪም ነኝ። በቦታ ደግሞ በላንሴት አጠቃላይ ሆስፒታል፣ በላንሴት Health Service እና በላንሴት Group of Hospitals ዋና ስራ አስኪያጅ ነው። በዋናነት የላንሴት ሆስፒታል ግሩፕ ተቀዳሚ ተግባሩ የሕክምና አገልግሎትን በከፍተኛ ደረጃ ለህብረተሰቡ ማድረስ ሲሆን በግልም በመንግስትም በየትኛውም ቦታ ከፍተኛ ሕክምና የሚያስፈልጋቸው complicated የሆነ ህመም ያላቸውን ሰዎች ላለፉት 4 ዓመታት በሰፊው አገልግሎት ስንሰጥ ቆይተናል። በዚህም ደግሞ ይህን አገልግሎት ለመስጠት በሶስቱም branch ሆስፒታላችን በ pharmaceutical ኡም ጨምሮ ከ800 በላይ ሰዎች የስራ እድል አግኝተዋል። እነዚህ የስራ እድሎች ደግሞ በከፍተኛ ሙያ ላይ ያሉ ሰዎችን መያዙ በህዝብ በህብረተሰብ ላይ ያለውን የተማሩ ሰዎች ስራ የማግኘት እድል በከፍተኝነት የጨመረ ይሆናል። በተጨማሪም ደግሞ በእነዚህ ስራዎች ለመንግስትም ከፍተኛ የግብር፣ የታክስና የስራ ግብር ክፍያዎችን በመክፈል አካባቢ ላይ ያሉትን የህብረተሰባዊ ስራዎችን በከፍተኛ አቅም በማገዝ ትልቅ አስተዋጽኦ እያደረገ ያለ በጣም ትልቅ ሆስፒታል ነው።
ኢንጂነር ገዛኸኝ ደቻሳ እባላለሁ። ከኬሚካል ኢንዱስትሪ ኮርፖሬሽን ሙገር ሲሚንቶ ፋብሪካ ነው። በ gold ዘርፍ ዘንድሮ ተሸላሚ ነን።
እንግዲህ company ያችሁ ለሀገር ኢኮኖሚ ምን ያህል አስተዋጽኦ አለው? ምን ያህል ሰራተኞችን በስሩ ይዟል? እና ኢኮኖሚ አጠቃላይ ምን ይመስላል?
ሙገር ሲሚንቶ ፋብሪካ ማለት እንግዲህ ከ40 ዓመት በላይ በሲሚንቶ ዘርፍ ሀገሪቱ ፈርቀዳጅ እንደሆነ ይታወቃል። ትልቅ በኢኮኖሚ ዘርፍ ትልቅ የሆነ የመሰረተ ልማት ግንባታዎች ላይ backbone እንደሆነ ይታወቃል። በቋሚነት ከ2000 አካባቢ አጠቃላይ ወደ 3000 አካባቢ ሰራተኞች አሉ። ሰፊ በሲሚንቶ ዘርፍ የሀገሪቱን መሰረተ ልማት ሲደግፍ የነበረን አሁንም በቀጣይም ሰፊ እቅድ ያለውና በመንግስትን የመሰረተ ልማት ግንባታ ላይ ከፍተኛ አስተዋጽኦ የሚያደርግ ድርጅት እንደሆነ ነው።
እንደው የሀገር የሲሚንቶ ፍላጎትን ከማሟላት አንጻር ምን ያህል?
ያ ለምሳሌ በዚህ ዓመት በዚያ በዘጋ ነው ለ June 30 በዘጋ ነው ከ7 ሚሊዮን 200 ሺህ ኩንታል በላይ ሲሚንቶ ለአምርቶ ለደንበኞች አከፋፍሏል ማለት ነው። ይሄ ማለት የሀገሪቱን እስከ 13 14% የ market share ይይዛል ማለት ነው። ስለዚህ ከፍተኛ የሆነ የመንግስት ፕሮጀክቶችን፣ critical የመንግስት infrastructure ኦችን በመደገፍ ሙገር ከፍተኛ የሆነ በዘርፉ ተጫዋች ነው ማለት ነው።
በድጋሚ እንኳን ደስ አለ።
Thank you, thank you፣ አመሰግናለሁ።
ስምዎትን፣ ከየት company ነው የመጡት? በምን ዘርፍ ነው እንዲያሸነፉት?
እሺ፣ በጣም እናመሰግናለሁ። ስሜ ዶክተር ዘካሪያስ ሹመታ ይባላል። የመጣሁት ከኢትዮጵያ ግብርና ምርምር ኢንስቲትዩት ነው። ያሸነፍነው በወርቅ የሽልማት ደረጃ ነው።
እንደው የእናንተ ተቋም ለሀገር ያለው አስተዋጽኦ ምን ይመስላል? ምን ያህል ሰራተኞች በስሩ አሉ? እነኝን ነገሮች።
የኢትዮጵያ ግብርና ምርምር ኢንስቲትዩት እንግዲህ ከተቋቋመ ከ50 ዓመት በላይ ሆነዋል። አሁን እንደውም ወደ 60 አካባቢ እየተጠጋን ያለው። ስለዚህ በሀገራችን ላለፉት ብዙ ዘመናት በግብርናው ዘርፍ ከፍተኛ አስተዋጽኦ ሲያበረክት የቆየ ነው። ዋነኛው ተግባራችን የግብርና ምርትና ምርታማነትን በከፍተኛ ሁኔታ ሊጨምሩ የሚችሉ የግብርና ቴክኖሎጂዎችንና የተሻሻሉ አሰራሮችን ለተጠቃሚ ህብረተሰብ በተለይም ደግሞ ለአርብቶ አደሩና ለአርሶ አደሩ እንዲደርስ ማድረግ ነው። በተጨማሪም ደግሞ በነዛ የግብርና ቴክኖሎጂዎችና አሰራሮች ዙሪያ ስልጠናዎችን እንሰጣለን። ለተለያዩ የባለድርሻ አካላት ጋር የስራ ግንኙነቶች አሉን። በተቋማችን ውስጥ ሰራተኞቻችን በየሴንተር በየአገሩ ላይ ወደ 23 የሚሆኑ የምርምር ተቋማት አሉ። በእነዚህ ሁሉ በአጠቃላይ በግምት ወደ 2000 3000 አካባቢ የሚሆኑ ሰራተኞች አሉ እና አስተዋጽኦአችን በጣም ከፍተኛ ነው። በተለይም ደግሞ በተለይ በቅርቡ አገራችን የስንዴ ምርትን በከፍተኛ ሁኔታ አምርታ ኤክስፖርት በምታደርግበት ጊዜ በዛ ላይ የነበረን አስተዋጽኦ ዝርያን ከማቅረብ ጀምሮ ጠቅላላ ሂደቱን በፊት አውራሪነት በመምራት በከፍተኛ ሁኔታ አገራችን የስንዴ ምርት እንዲጨምርና በዚህም ደግሞ ጠቅላይ ሚኒስትራችን የሽልማት የፋኦ ሽልማት እንዲቀበሉ ከፍተኛ አስተዋጽኦ በማድረጋችን በጣም ኩራት ይሰማናል።
ስሜ ዮናታን አብይ ይባላል። የተሸለመው ከዮናብ ኮንስትራክሽን ድርጅት ነው።
በምን ዘርፍ ነው የተሸለሙት?
እኛ በኮንስትራክሽን እና ማኒፋክቸሪንግ ዘርፍ ነው የተሸለምነው።
በዘርፉ ለሀገር ያበረከታችሁት ወይም የእናንተ ተቋም ለሀገር ያበረከተው አስተዋጽኦ ምንድን ነው?
ያው እንግዲህ በብዛት በመንገዱ ዘርፍ በ discipline፣ በ commitment፣ በ quality ከ client ኦቻችን የሚሰጠንን ማንኛውንም instruction ደከመን ሰለቸን ሳንል በትጋት እየሰራን ያለ ነው ከሰራተኞቻችን ጋር። ይሄ የተሸለመው ድርጅቱ ብቻውን ሳይሆን ሰራተኛውም ጭምር ነው ለዚህ ያበቃውና ሰራተኞችን ከ client ኦቻችንን በጣም ማመስገን እፈልጋለሁ በድርጅቱ ስም።
ምን ያህል ሰራተኞች አሉ?
በአሁኑ ሰዓት በቋሚ ሰራተኛ ከ400 በላይ አለን። ቋሚ ሰራተኛ፣ temporary ሰራተኛ ከ200 በላዮች አሉ።
በድጋሚ እንኳን ደስ አለ።
እኔም በጣም አመሰግናለሁ። Thank you።
በጣም አመሰግናለሁ። እንኳን አብሮ ደስ አለን። ከጣና ፋይበር ግላስ ነው የመጣሁት። የተሸለምኩትም በጣና ፋይበር ግላስ ነው። ስሜ ኤርሚያስ መላኩ ይባላል። ጣና ፋይበር ግላስ ባለቤት ነኝ።
ጣና ፋይበር ግላስ ለሀገር ምንድን ነው እያበረከተ ያለው? ምን ያህል ሰራተኞችን በስሩ ይዟል? ለኢኮኖሚ ውስጥ ምን ያህል አስተዋጽኦ እያደረገ ነው?
አመሰግናለሁ። ጣና ፋይበር ግላስ ከ80 በላይ ሰራተኞች አሉት። በሀገር ኢኮኖሚ ላይ ደግሞ በከተማ ጽዳትና ከተማን ከማስዋብ አንጻር የአበባ መትከያዎችን ያመርታል። ሌሎች ስራዎችን የመኪና ቀለሞችንም ያመርታል። ከዛም አልፎ ደግሞ ለሌሎችም ደግሞ ምሳሌ የሆነ company ነው። የጣና ፋይበር ግላስ ምርቶች እያዩ ብዙ ስራ ፈጣሪዎች ወደ ስራ የገቡና ለሀገር ትልቅ አስተዋጽኦ ያለው company ነው። ሰራተኞቻችን ከ80 በላይ ናቸው። በዛሬው ዕለት ደግሞ በከፍተኛ አመራር ያሉ 11 ሰራተኞችን ደግሞ እንደዚሁ በየደረጃቸው የወርቅ ተሸላሚ ሆነዋል።
ዘርፉ ምን ይመስላል በሀገራችን? አሁን ይሄ የፋይበር ግላሱ ዘርፍ ምን ይመስላል በሀገራችን?
እንግዲህ ፋይበር ግላስ ማለት ከፍተኛ የሆነ ለአንድ ሀገር ትልቅ አስተዋጽኦ የሚያደርግ በቴክኖሎጂ ዘርፍ ትልቅ ስራ የሚሰራበት ዘርፍ ነውና ጣና ፋይበር ግላስ በፋይበር ግላስ ከተለመደው አሰራር ውጭ ነው ስራ ይዞ የመጣውና የአበባ መትከያዎችን ነው ይዞ የመጣው። አሁንም ሌሎች ስራዎችን እየሰራ ነው በፋይበር ግላስ። ፋይበር ግላስ ማለት ገና ያልተነካና ወደፊት ብዙ ስራ የምንሰራበት ትልቅ ቴክኖሎጂ ነው።
በድጋሚ እንኳን ደስ አለ።
በጣም አመሰግናለሁ። እንኳን አብሮ ደስ አለን።
ዶክተር ፍቅረ ማርያም ጉደታ እባላለሁ ከፍቅረ ሰላም ጀነራል ሆስፒታል። ፍቅረ ሰላም ጀነራል ሆስፒታል ከትንሽ ክሊኒክ ተነስቶ ባለፉት 23 ዓመታት በስራ ላይ የቆየ ክሊኒክ ነው። በአሁኑ በቅርቡ ደግሞ ወደ አጠቃላይ ሆስፒታል በማደግ ህዝቡን በማገልገል ላይ የሚገኝ ትልቅ ተቋም ነው።
ምን ያህል ሰራተኞች በስሩ አሉ? እንደው የሕክምና አገልግሎትን ከመስጠት ባለፈ የስራ እድል ከመፍጠር አንጻር፣ ኢኮኖሚውን ከማገዝ አንጻር ምን አይነት ስራዎችን እየሰራ ይገኛል?
ፍቅረ ሰላም ያው ለህዝብ የቆመ ነው። ከትንሽ ተነስቶ ነው ያደገው። በ3 ብር ካርድ ጀምሮ ነው እዚህ የደረሰው። ስንጀምር በሶስት ሰው ቀጥረን ነበር የጀመርነው። በአሁኑ ሰዓት ከ250 በላይ ሰራተኞችን ቀጥረናል። ለኢኮኖሚውም ትልቅ አስተዋጽኦ እያደረገ ነው ያለ ነው።
እንኳን ደስ አለሽ። ስምሽን፣ ከየት ተቋም ነው የመጣሽው? በምን ዘርፍ ነው የተሸለማችሁ?
ስሜ ፍሬ ህይወት ማሞ ይባላል። የመጣሁት ከሆያ ሆቼን furniture manufacturing or ደግሞ NHB furniture በሚል brand name እንታወቃለን። የተሸለምነው በወርቅ ዘርፍ ነው። ያው የ10 የስራ ቡድን አመራሮችና ሶስት ከፍተኛ አመራር እና አንድ ኮርዶ ከፍተኛ አመራር ተሸላሚ እና ድርጅቱ የዋንጫ ተሸላሚ ሆኗል።
NHB ፈርኒቸር ለሀገር ምን አይነት አስተዋጽኦችን እያደረገ ነው? በተለይም በኢኮኖሚው ዘርፍ የሰው ኃይሉን በመቅጠር በዘርፉ ላይ ያሉ ክፍተቶችን ከመሙላት አንጻር።
NHB ፈርኒቸር ያው እንደሚታወቀው የ furniture manufacturing ድርጅት ነው። 2001 ዓመተ ምህረት ነው የጀመርነው። እስካሁን የውጭ ምንዛሬን በማስቀረት፣ ሀገር ውስጥ በሀገር ምርት የመገበያየትን፣ የዘመኑ የፈርኒቸሮችን፣ ድሮ ጊዜ ያው ከውጪ invest ተደርጎ የሚገቡ ፈርኒቸሮች ይኖራሉ። እነዛን ከሞላ ጎደል እናስቀራለን ብለን እናስባለን።
ምን ያህል ሰራተኞች በስራችሁ አሉ?
ወደ 500 የሚሆን ገደማ ሰራተኞች በስራችን አሉ።
በድጋሚ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። Thank you።
እንኳን አብሮ ደስ አለን። ዶክተር መሐመድ ዩሱፍ እባላለሁ ከጎንደር ዩኒቨርሲቲ።
በምን ዘርፍ ነው የተሸለሙት? ሜዳሊያ እያየሁ ነውና በምን ዘርፍ ነው የተሸለሙት?
ያው በጥሩ performance ነው። ሐኪም ነኝ። በጎንደር ዩኒቨርሲቲ ሆስፒታል በሐኪምነት እያገለገልኩ እገኛለሁኝ። በዛው ነው የተሸለምኩት። ጎንደር ዩኒቨርሲቲ እንደተባለው አንጋፋ ዩኒቨርሲቲ ነው። ዩኒቨርሲቲው አሁን እንግዲህ ይሄ አመት actually 70ኛ አመቱን እያከበረ ያለበት ጊዜ ነው። ብዙ በሕክምና፣ በመማር ማስተማር፣ በምርምር፣ በህብረተሰብ አገልግሎት ብዙ አስተዋጽኦ እያደረገ ያለ ቀደምት ተቋም ነው በሀገሪቱ። አሁንም በተለያዩ ችግሮች ሳይበገር ብዙ አገልግሎቶችን ለህብረተሰቡ እያበረከተ ያለ ትልቅ ተቋም ነው።
ከማትጋት አንጻር ሚናቸው ምንድን ነው ማለት እንችላለን?
ያው ሁሉንም ሰራተኛ ለማበረታታት የሰራን ማሞገስ ለሁሉም ተነሳሽነት የሚፈጥር ነገር ነው። ስለዚህ የሰራን ማክበር፣ ማድነቅ፣ ማመስገን actually ትልቁ ክፍያ እሱ ነው ለሰራተኛ። ስለዚህ ለሁሉም ሰራተኛ ተነሳሽነትን ይፈጥራል። ነገር ግን ይሄ ሽልማት የግል ሽልማት አይደለም። እኔ ስሸለም ከኔ ጋር አብረው የሚሰሩ ብዙ ነርሶች አሉ፣ የማደንዘዣ የስነ ህሙማን ባለሙያዎች አሉ፣ ከጽዳት ስራ ጀምሮ በር ላይ የሚሰሩ ብዙ ባለሙያዎች አሉ። ስለዚህ ሽልማቱ የብቻ አይደለም፣ የሁላችን ነው። ነገር ግን መሸለም ማመስገን ሌሎቹን ያበረታል።
ስሜ ዘለቀ ረዲ ይባላል። የኢስት ሆራይዘን ኮንስትራክሽን ባለቤትና ዋና ስራ አስኪያጅ ነኝ።
እንደው በምን ዘርፍ ነው የተሸለሙት?
በኮንስትራክሽን ዘርፍ ነው። ምርጥ የኮንስትራክሽን የግንባታ ድርጅት በሚል ማለት ነው። በአጠቃላይ የኮንስትራክሽን ዘርፉ በራሱ ብዙ ሰራተኛ የሚይዝ ነው። ከዛ አንጻር እኛ የኢስት ሆራይዘን ኮንስትራክሽን በተለይ በግድብና በመስኖ ፕሮጀክት ላይ፣ በህንፃ ፕሮጀክት ላይ የተሳተፈ ነው። በዚህም በጣም በርካታ ሰራተኞች፣ ጊዜያዊ ሰራተኞች ከ500 እና ከዛ በላይ የሚሆኑ፣ ቋሚ ሰራተኞች ደግሞ ከ35 እስከ 100 የሚሆኑ ሰራተኞች አሉ።
እንደው በዘርፉ ቅድም መስኖና መሰል ሁኔታዎች ላይ እንደተሳተፋችሁ ወይም እየተሳተፋችሁ እንደምትገኙ ነግረውኛልና በዚህ ዘርፍ በሀገር ያለውን ክፍተት ከመድፈን አንጻር ምን ያህል ነው አስተዋጽኦ?
መስኖ በጣም በሚገርመው ሁኔታ አሁን የኛ ፕሮጀክት ዘንድሮ በጅማ ዞን ጋሌ ጅማቴ የሚባል ቦታ ላይ አንድ ትልቅ የመስኖ ፕሮጀክት በኦሮሚያ መንግስት የተሰጠንን ሰርተናል እና በጣም የሚገርመው መስኖ ፕሮጀክቱ ግማሽ ደርሶ እያለ ገና ሳያልቅ ገበሬው በብዛት እየተጠቀመበት ነበር እና አሁን ከአሁን በፊት በቀን በአመት አንዴ ያመርቱ የነበሩ ገበሬዎች በአሁኑ ሰዓት በአመት እስከ ሶስት ማምረት ደርሰዋል እና በዛ እርካታ በጣም ደስ ይለናል። እንደውም በዚህ ተነሳሽነት እኛ ራሳችን ወደ መስኖ እርሻ ገብተን የእርሻም እያረስን እንገኛለን መስኖ ላይ ማለት ነው። ስለዚህ የመስኖ ግንባታ ለሀገር ከፍተኛ ጥቅም እንዳለው የተማርንበት፣ በተለይ ደግሞ ኢትዮጵያ አሁን ላለችበት ችግር ትልቁን ድርሻ የሚወስደው መስኖ መሆኑ የተረዳንበት ነው።
እንኳን ደስ አላችሁ። ዋንጫ እያየው ነው። ከየት ተቋም ነው የመጣችሁት? በምን ዘርፍ ነው ያሸነፋችሁት? ስማችሁን ብትነግሩኝ።
ማራኪ ካር ኢምፖርተር ነኝ። አቶ ሚካኤል ምትኩ እባላለሁ። ከታች ጀምረን ወደ ላይ የመጣ ድርጅት ነው ማራኪ። ያው እንደምታውቀው 50 ሰራተኞች አሉን እና ብዙ ትጋት በኋላ ነው እዚህ የደረስነው። እኛም በጣም ደስ ብሎናል።
ባለቤትዎት ናቸው እሳቸው?
ባለቤት ምክትል ስራ አስኪያጅ።
Okay፣ እንደው ምን ተሰማዎት በዛሬው?
እጅግ በጣም ደስ ነው ያለኝ። ዛሬ በጣም ትልቅ የድል በዓል ነው። ዋንጫ በማግኘታችን ደስ ብሎናል።
በተሰማራችሁበት ዘርፍ ላይ ለሀገር እያበረከታችሁት ያላቸውን ሚና ወይም አስተዋጽኦ?
ከዚህ የበለጠ ለሀገር አሁንም ቀንና ሌሊት ለመስራት አሁንም በርትተን እንድንሰራ ያደርገናል። ከዚህ በላይ ደግሞ ሰርተን ነገ በተሻለ ነገር እንድንመጣ ተስፋ እናደርጋለን። በጣም ደስ
በድጋሚ እንኳን ደስ አለ።
እንኳን አብሮ ደስ አለን።
ስሜ massage therapist ጀማል አብዱ እባላለሁ። ከገላአድ massage therapy ነው የመጣነው። መስራችና ባለቤት ነኝ።
እንደው በምን ዘርፍ ነው የተሸለሙት? ዋንጫ እያየሁ ነውና።
በሕክምና ዘርፍ ነው። አዎ።
ከጤናው ባለፈ የእናንተ ተቋም ለሀገር እያበረከተ ያለው አስተዋጽኦ ምን ይመስላል? ምን ያህል ሰራተኞች በስሩ አሉ? ኢኮኖሚያዊ አስተዋጽኦ ምንድን ነው ለሀገር?
ኢኮኖሚ አስተዋጽኦ በጣም እጅግ ብዙ ነው። ግን ምንድን ነው የምንሰራው ስራ ለሀገር ያበረከተው በዓለም አይቻልም የተባሉ በሽታዎችን ነው የማክማቸው። የዲስክ፣ የነርቭ፣ የስብራት ውልቃት፣ የጡንቻ መፍሰስ፣ epilepsy፣ ፓርኪንሰን እነዚህን በሽታዎችን ጨምሮ ነው የማክመው እና በዓለም ደረጃ አይቻሉም ተብሎ ሳይንስ የዘጋቸው ጉዳዮች ናቸው። ያው እነሱን እያከምኩ ሰዎች እየዳኑ ለዚህ ምስክር ዛሬ እንግዲህ ስራው ህያው ሆኖ ምስክር ስለሆነ እኔም እንግዲህ በዚህ ዘርፍ ተሸላሚ ሆኛለሁ ማለት ነው።
እንደው በ medical tourism ወይም የሕክምና ቱሪዝም ዘርፍ ሀገሪቷ በርካታ ዜጎች ወደ ውጭ እየሄዱ ይታከማሉ እና በዚህም የውጭ ምንዛሬ በርካታ ነው የሚወጣው። ከዚህ አንጻር የእናንተ ተቋም እያበረከተ ያለውን ሚና እንደው ትንሽ ነው።
ማዳን ብቻ አይደለም፣ ዶላርም እያስመጣን ያለ ነው። ምክንያቱም ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከተለያዩ ዓለሞች፣ ከስዊድን ዶክተሮች፣ ፕሮፌሰሮች የሆኑ ሳይንቲስቶች ሳይቀሩ የታመመባቸውን ቤተሰቦቻቸውን ይዘው እየመጡ እዚህ እየታከሙ ነው። ለሀገርም income እያመጣን ነው። እዚህ ሀገር ውስጥም አይቻልም ተብሎ የተዘመደመውን እዚህም እየሰራን ለሀገርም ብዙ ነገር እያደረግን ያለ ነውና መንግስት የተሻለ ትኩረት ቢሰጠው የተሻለ ነው ብዬ አምናለሁ።
ስምዎት ማን ነው? ከየት ተቋም ነው የመጡት? ዋንጫ እያየው ነው እና በምን ዘርፍ ነው የተሸለሙት?
አብርሃም ብርሃኔ ይባላለሁ። የብራይት ቀለም ፋብሪካ ባለቤትና የቴክኒክና ምርት ኃላፊ ነኝ። በትንሽ ጀምረን ነው አሁን 80 ደርሰናል። 80 ሰራተኛ ደርሰናል። በ10 ሰራተኛ ጀመርን፣ አሁን 80 ነን። ከዚህ በላይ እንሄዳለን ብለን እናምናለን። የበለጠ እና እንደምታየው የሰራተኞች ውጤት ነው። ስለዚህ ያለ ሰራተኛ ፋብሪካ እንደማይኖር እናውቃለን። ሰራተኞችን ተንከባክበን ይዘን ፋብሪካውን እናሳድጋለን፣ የበለጠ እናስፋፋዋለን ብለን እናምናለን።
በዘርፉ እንደ ሀገር ያለውን ክፍተት ከመሙላት አንጻር የእናንተ company ወይም የእናንተ ተቋም
ድሮ ቀለም ሳትቀር ከውጭ ትመጣ ነበር። ዛሬ በሀገራችን ቀለም ፋብሪካዎች ተስፋፍተው የሀገር የውጭ ምንዛሬ የሚያድኑበት ደረጃ ደርሰዋል። ቢያንስ ቢያንስ ኤክስፖርት አድርገው እንኳን ባያስገኙ ኤክስፖርት የሚደረገውን በማስቀረት የውጭ ምንዛሬ ማዳን ነው። ስለዚህ ከፍተኛ አስተዋጽኦ ያደርጋሉ። ሁለተኛ በኮንስትራክሽን ዙሪያ አሁን እንደምታየው አዲስ አበባ እስኪ ተመልከተው የፎቆችን ብዛት ምን ብዛት እሱን የሚመጥን ቀለም ለማምረት ነው ሁሉም የሚራራጠው፣ እሱንን የሚመጥን፣ ምክንያቱም maintenance cost ኡ ለህንፃው ከፍተኛ መሆኑን እንረዳለን። ስለዚህ maintenance cost ኡ በነጋ በጠባ ተበላሸ ተብሎ maintenance እንዲሰራ ሳይሆን ለአመታት የሚቆይ ቀለም ለማምረት ነው የምንሮጠው። ውድድራችንም እዛ ላይ የተመሰረተ ነው የሚሆነው።
በድጋሚ እንኳን ደስ አለን።
በጣም አመሰግናለሁ።
እንኳን አብሮ ደስ ያለን። ሰኢድ ዳምጦ ዳዌ ይባላለሁ። ከእሳራ ግሩፕ ነው የመጣሁት። እሳራ ግሩፕስ ብዙ ግሩፖች አለን። በዚህ ላይ ተግተን እንሰራለን። ሰራተኛ አቅፈን፣ ደንበኞቻችን አቅፈን፣ ደንበኛ ንጉስ ነው ብለን እናምናለን። ሰራተኞቻችንም እንደዛው ንጉስ ነው ብለን እናምናለን። ጥሩ በመስራት ትሸለማለህ። አብሲኒያ ዛሬ የሸለመን ነገም ጠንክረን ለሀገራችን ጥሩ ነገር እንድንሰራ፣ ለውጥ እንድናመጣ፣ ሰራተኞቹን የሚሸልሙ ከሆነ ሰራተኞች ትጉ እንደሆኑ ስለሚያደርግ የዛሬው ሽልማት እኛንም የሚያበረታታ፣ ለሀገራችን ደግሞ ታክስ በመክፈል ብዙ ሰራተኛ ለመቅጠር ስለሚያበረታታን ይህን በማድረጋችን ተመርጠን በመሸለማችን በጣም ደስተኞች ነን። 3000 ሰራተኛ ማለት እንግዲህ በአምስት ብታባዛ 15 ቤተሰብ፣ 15,000 ቤተሰብ እናስተዳድራለን ማለት ነው። ስለዚህ ይህን ሽልማት በማግኘታችን በጣም እንኮራለን። በዚህ ላይ ሽልማት ማግኘት ብቻ ሳይሆን ደግሞ በፌዴራል ደረጃም ትልቅ ታክስ ከፋይ ነን። በክልልም ኦሮሚያ ክልል ትልቅ ታክስ ከፋይ ነን። በአዲስ አበባ ዙሪያም እንደዚሁ ታክስ ከፋይ ነን። ስለዚህ ኢንዱስትሪ ላይ በሰፊ እየሄድን ነው። ብዙ ሰራተኛ በቀጠርን ቁጥር ሀገራችንን እንዳገዝ ነው የምንቆጥረውና ታክስ መክፈል ማለት ያው በሀገሪቷ ኢኮኖሚ ላይ ትልቅ አስተዋጽኦ እንዳዋጣ በሚያሳየው ይሄ ደግሞ ለዚህ አብቅቶናል። ያው አላህንም እናመሰግናለን።
እንኳን ደስ አለን።
እንኳን አብሮ ደስ አለን። Thank you very much።
እንግዲህ የዛሬው ሽልማት ላለፉት 4-5 ዓመታት ሲለፋባቸው የቆዩ ፕሮጀክቶቻችን መካከል አንዱ ነው። በእርግጥ አምና የሸለምነው ሽልማት አለ፣ በዚሁ በኢንዱስትሪ ዘርፍ የመጀመሪያው አድርገን፣ የዘንድሮው ደግሞ ያው በኢንዱስትሪ ሽልማት ዘርፍ ሁለተኛው ነው። ኢንዱስትሪ በከፍተኛ ሁኔታ ትኩረት ተሰጥቶት ሊሰራበት ይገባል። በነገራችን ላይ ኢንዱስትሪ ሲባል ሃይማኖትንም የትኛውንም ኢኮኖሚ International Classification for All Economy Sector የሚለው የተባበሩት መንግስታትን ሰነድ በጥልቀት ካየኸውና ከመረመርከው እዛ ውስጥ ፖለቲካ ምኑ ምኑ ምኑም ኢንዱስትሪ ነው። የፋብሪካ ብቻ አይደለም። ሁሉም ኢንዱስትሪ ገንዘብ ከአንድ ቦታ አንስቶ ወደ አንድ ቦታ የሚያንቀሳቅስ፣ አገልግሎት የሚሰጥ፣ ምርት የሚያመርት ኢንዱስትሪ ነው። ስለዚህ እዚህ ውስጥ የሚንቀሳቀሰው ነገር እጅግ በጣም፣ በተለይ ደግሞ ኢትዮጵያ የውጭ ሀገራት import ነው ኑሮዋ። ስለዚህ manufacturing ም ላይ ሆነ service ላይ ከፍ ያለ ነገር እንዲመጣ ከተፈለገ፣ በተለይ ደግሞ እኛ ማዕድናት አሉን፣ ወርቅ አለን፣ ነዳጅ አለን ወዘተ ብለን የምንለው በጣም ብዙ በቃ ኢትዮጵያ የበለጸገች በዚህ በተፈጥሮ ሀብት በምን የምንለው ነገር ወደፊት ልንደርስበት የምንችለው ኢንዱስትሪዎች ሲያድጉ ነው። ኢንዱስትሪዎች እየዳበሩ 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 ሲሄዱ
የመስራት ባህላችን በጣም እያደገ ሲሄድ፣ ፍላጎታችን ከፍ እያለ ሲሄድ፣ በዛ ፍላጎታችን ልክ ደግሞ እያወቅን ስንሄድ የማወቃችን መጨረሻ ራሳችን ሀገር ውስጥ በርካታ ምርቶችን እንድናመርት አገልግሎታችንም ከፍ እንዲል ያደርጋልና ተቋምንም አሁን በነገራችን ላይ ኢንዱስትሪ ሲባል የህዝብ ምርጫ የሚባል ምርጫ አይቻለሁ አንዳንድ ቦታ ላይ። በህዝብ ምርጫ ተቋም አይመራም። ተቋም የሚለካው በሳይንስ ነው። ተቋማት ሊመሩበት በሚችል የ leadership የ management ሳይንስ አለ። እሱን ታስቀምጥና ተቋም ይመስላል ወይ? አንዳንድ ተቋም ስትሄድ ገና ግቢው ስትሄድ ታፔላ የለውም። በር ላይ ስትሄድ ምን ክፍል እንደሆነ አይታወቅም። ቢሮ ስትገባ ኃላፊው ማን እንደሆነ አይታወቅም። ሰውየውን ስታነጋግረው ባጁ የለውም። እንደገና ጠለቅ ብለህ መታወቂያ የለውም። በጣም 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 በዚህ ደረጃ ኋላ ቀርነት ይታያል። ስለዚህ የተቋማት አደረጃጀት by the way ግብረ መልስ እንሰጣቸዋለን። ስለዚህ ስለምንሰጣቸው ተቋማችሁ ይሄ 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 ይጎለዋል ብለን ስንለው ተቋማት የመሻሻል እድሎቻቸውን ስለሚመለከቱ በከፍተኛ ሁኔታ የመለወጥ እድል ያገኛሉ ብለን እናምናለን። እስከ ዛሬ ድረስም by the way ሁሌም ሽግግር አለ እኛ ጋር። የኢንዱስትሪ ሽልማት የሸለምናቸውን ተቋማት በቀጣይ ደግሞ ወደ ጥራት system እናስገባቸዋለን። ስለዚህ አሁን የማመስገን ማበረታታት ላይ አተኩረን አመሰገንናቸው አይደለም። በሚቀጥለው አመት ደግሞ እነዚህኑ ተቋማት ጥራት system ኣችን ውስጥ አስገብተን የጥራት ምዘና አድርገንላቸው የጥራት ሽልማት ለመሸለም የሚያበቃቸው ነገር ካገኘን የጥራት ሽልማት ያገኛሉ። ለመሸለም የሚያበቃቸው እንኳን ካላገኙ በጥራት ምዘናው ሂደት የሚያገኙትን እውቀት፣ የሚያገኙትን ክህሎት፣ የሚያገኙትን መሻሻል ይዘው ሀገር ያለማሉ። የእኛን የኢንዱስትሪ ሽልማት ለየት የሚያደርገው ሰራተኞችን መሸለም ነው። ተቋምን ብቻ ሸልመን ዝም ማለት የለብንም። በተቋሙ ውስጥ ያሉ ሰራተኛ፣ ተቋሙ እኮ ሰራተኛ ነው። ስለዚህ በዓለም ላይ የአቢሲኒያ ኢንዱስትሪ ሽልማትን ዘርፍ unique የሚያደርገው competitive advantage ኣችንም ብለን የምንለው ሰራተኞችን ከተቋም ስንሸልም አብረን ሰራተኞችን መሸለማችን ነው። ሰራተኞች የአንድ ተቋም መሰረት ናቸው ብለን እናምናለን። ሰራተኞች ሲያስቡ፣ ሲፈጥሩ፣ ሰራተኞች ሲሰሩ ነውና ሀገር የሚለማው። ሁሌ ሰራተኞችን ማመስገን መለመድ መቻል አለበት።
ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ከአቢሲኒያ ኢንዱስትሪ ሽልማት ተሸላሚዎች ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ዛሬውም የሀገሬ ቢዝነስ ፕሮግራማችን በዚሁ ይፈጸማል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በላዩን ፍስሐ ነኝ። ሰላም።